ይኸውልህ አንድ ሴት አለች እዚህ ጉባኤ ውስጥና ለእሷ ጸልይ። በጣም እየተጨነቀች ያለች ሴት፣ አንድ ሰው በቤቷ ውስጥ ለ17 ዓመት ጭንቅላቱን የሚያመው ሰው አያለው። ከደውሮ አካባቢ ነው የመጣችው። ዘነበ ይባላል።
አቤት የታል ጭብጨባችሁ ለኢየሱስ? ከዚህ በላይ።
እኔ ምልሽ ከደውሮ ነው የመጣሽው?
አዎ፣ ከደውሮ ነው የመጣሁት።
17 ዓመት።
17 ዓመት።
ምንሽ ነው?
ወንድሜ ነው።
ለ17 ዓመት አይምሮ ነው ያማዋል።
አዎ።
እግዚአብሔር አሁን ይፈውሰው።
አሜን።
የሚገርም ነው። የእግዚአብሔር መንፈስ የተጨነቀች ሴት አለች አለ። ጭንቀቷን አሁን አሳርፋታለሁ። በቤታችሁ ውስጥ በቤተሰባችሁ ውስጥ ያለ በሽታ የተነቀለ ይሆን።
አሜን።
ደዌ የተነቀለ ይሆን።
አሜን።
ዘነበ ማን ነው?
ማሞ።
ዘነበ እሱ ነው።
አዎ፣ ይሄ ነው። ኢየሱስ አየኝ ዛሬ።
እስቲ እጅሽን ወደ ካሜራው ዘርጊና አንተ ዘነበ በይ እስቲ።
አንተ ዘነበ፣ ከዚህ በኋላ የ17 ዓመት እንቆቅልሽ ተፈታ፣
ከዚህ በኋላ የ17 ዓመት እንቆቅልሽ ተፈታ፣ ተፈታ፣
ተፈታ። ውይ!
እኔ ምልሽ የሆነ ግብርና ቢሮ ውስጥ ስትንቀሳቀሽ አይሻለሁ።
አዎ።
ምን ግብርና ውስጥ ነው መሰለኝ?
አዎ፣ ግብርና ነው።
ገነት ገነት ገነት።
አዎ፣ እኔ ገነት ነኝ።
ስምሽ ማን ነው? ገነት ማሞ ነሽ?
አዎ።
ለጌታ ክብር አምጡለት አለ።
ክብር የታል እልልታችሁ ለጌታ? ከፍ ያለ ጭብጨባ
ይኸውልሽ እግዚአብሔር አምላክ ከአንቺ ላይ ከዘነበ ላይ ከቤተሰብሽ ዙሪያ ላይ ከባድ የሆነ መርገምን ሲሰብር ያለው፣ የታወጀ የጨለማን አዋጅ እግዚአብሔር አምላክ ሲያፈርሳ ያለው።
አሜን።
እጅሽን ወደ ካሜራው ዘርጊ።
አሜን።
አንተ መንግስቱ በይ እስቲ።
አንተ መንግስቱ አትሞትም፣ በሕይወት ትኖራለህ።
አትሞትም በይ እስቲ። በህይወት ትኖራለህ በይ እስቲ። መንግስቱ ምንሽ ነው?
ባለቤቴ ነው።
ይኸውልህ እ
እዚህ ነው ያለ፣ እሱ ነው። እሱ ነው እዚህ ነው ያለው ከእኔ ጋር ነው።
ሂድ ውጣ፣ ወደ መድረክ ውጣ።
ለጌታ ክብር አንሳለ።
ጭብጨባ እልልታ ለኢየሱስ።
እኔ ምልህ አሳና እንስሳ ሀብት ውስጥ ምንድን ነው የምትሰራው?
እኔ እንስሳት ጤና ሐኪም ነኝ፣ ቴክኒሻን ነኝ። አሁን የእንስሳት ሐኪም ሆኛለሁ።
አሁን እንደገና ደግሞ የፈውስ ሐኪምም ትሆናለህ። የእግዚአብሔር ቅባት ባንተ ላይ ይመጣል። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ይኸውልህ ቋንቋችሁን በትዳራችሁ ውስጥ ቋንቋችሁን የሚደበላልቅን መንፈስ ጌታ ሲመታው እያሳየኝ ነው። ከዚህ ቀን ጀምሮ አይታችሁ የማታውቁት ሰላምና ፍቅር በትዳራችሁ ላይ ይኸው ትሰራለህ፣ ትለፋለህ፣ ትሰራለህ፣ ምንም መከናወን የሚባል ነገር የለም። ከዚህ በኋላ እግዚአብሔር መባረክን እባርካለሁ፣ ለብዙዎች በረከት አደርጋለሁ።
ሃሌሉያ።
ከእናንተ ቤት ውስጥ ሸበላው የሚባል ሰው ተቀብቶ ሲነሳ ሸበላው ኢያሱ፣ ዲቦራ፣ ክብር አምጡ ለኢየሱስ።
ልጄ ነው፣ ልጄ ነው፣
ክብር ክብር አለ ገና፣ አሆ ሞገስ አለ ገና፣ ሹመት አለ ገና፣ ገና ገና ብዙ ጭብጨባ። ክብር አለ ገና፣ ሞገስ አለ ገና፣ ሹመት አለ ገና፣ ገና ገና ገና። የተደረገለት ሰው ጌታ የረዳው እንዴትስ ዝም ይላል ይላል ተመስገን። የተደረገለት ሰው አምላክ ያገዘው።
ኤርሚ ና ይሄን ዘይት አናታ ተንበርከኩ። አንድ ላይ እጅ ለእጅ ተያያዙና ተንበርከኩልኝ። ይሄን ዘይት ባናታቸው ታፈሳል። መርገም ለአንዴና ለመጨረሻ ከዚህ በኋላ በል እስቲ።
አሜን። ከዚህ በኋላ የእኛ ነገር ፍሬያማ ይሆናል፣ ይለመልማል።
የኛ ነገር ፍሬያማ ይሆናል፣ ይለመልማል፣ ከዚህ በኋላ ሁሉ ነገር ለምለም ይሆናል በል እስቲ።
ከዚህ በኋላ ሁሉ ነገር ለምለም ይሆናል።
ለምለም የምትባል ልጅ እናንተ ቤት አለች።
ልጄ ናት፣ ልጄ ናት።
ለጌታ ክብር አምጡለት እስቲ።
የታል ጭብጨባችሁ?
ይኸው የጌታ መንፈስ ሌላ ሰው ያሳየኛል። ሚስትህ ከ4 ዓመት በፊት ነው የሞተችው። ከ4 ዓመት በፊት ሞታለች። ብልትህ አጠገብ ላይ እብጠት አለ። ይሄ ነገር ወደ ካንሰር ሊቀየርብህ ነው። እግዚአብሔር ግን ሲፈውሳ ያለው የሞተችው የሚስት ስም በየነች ይባላል። ያንተ ስም ደርጮ ዛታ ይባላል።
ለጌታ ለጌታ።
የታለ እልልታችሁ? ጭብጨባሴ ከፍ አድርጉሴ። ክብር አለ ገና፣ አሆ ሞገስ አለ ገና፣ ሹመት አለ ገና፣ ገና ገና ጭብጨባ። ክብር አለ ገና፣ ትንቢት አለ ገና። የታል ጭብጨባችሁ ለኢየሱስ ከዚህ በላይ?
የሚገርም ነው። ብልት ላይ እብጠት አለ፣ ግፊትም ያመሃል።
አዎ።
ሚስትህ ከ4 ዓመት በፊት ነው የሞተችው። ስሟ በየነች ነው።
በየነች።
ያንተ ስም ደርጮ ዘታ ነው። እግዚአብሔር ከዚህ ቀን ጀምሮ እፈውሳለሁ አለ። አሁን የሚገርም ነው። ይህን ሰውዬ ስትመለከቱት ሁሉ ነገር የተሞላለት ባለሀብት ነው የሚመስለው፣ ግን የሚሰራው የቀን ስራ ነው። ቃቆ ቃቆ ቃቆ።
ቃቆ።
አ
አዎ፣ የኔ ልጅ ነው።
ሚጡ።
የኔ ልጅ ናቸው።
ሃሌሉያ! ክብር ክብር ክብር! የታል ጭብጨባችሁ? እልልታ ያለው ሰው ምስጉን ነው። ሰው ፊትን አይቶ ሲፈርድ ጌታ ግን የልብ ነው። ሁሉንም እንደ ስራ አይቶ ነው የሚከፍለው። በፍርዱ አይጸጸትም። ለካ እንዲህ ነበር አይል አስተዋይ ጥበበኛ እሱ ነው የኔ ዳኛ። እግዚአብሔር የኔ ዳኛ ትክክል እውነት። ብዙ ጭብጨባ። እግዚአብሔር የኔ ዳኛ ትክክል እውነተኛ። ይታየኛል ዛሬ በዚህ ጉባኤ ላይ መንፈሱ ይፈሳል ይፈሳል ከሰማይ። የተጨነቀች ነፍስ ግራ የገባት ነፃ ትወጣለች ክብሩ ሲያገኛት። ከበበኝ ክብሩ ከበበኝ ከበበኝ። እልልታ ጭብጨባ ለጌታ። ከበበኝ ክብሩ ከበበኝ ከበበኝ መንፈሱ ከበበኝ። አበቃለት ስባል ፈጽሞ ልረሳ ከንፈር ሲመጡልኝ በዝቶብኛ በሳ ጣልቃ የገባ ነገሬ ስትለዋውጠው ምርኮዬን በጥፍ በብዙ ስትመለሰው ኃይል ስታ
ይህን ሰው እግዚአብሔር አምላክ ሙሉ በሙሉ ከዚህ ቀን ጀምሮ ፈውሼዋለሁ አለኝ። ሰውም ሰይጣንም ሊዘጋ የማይችለውን የተከፈተ የስራ በር እሰጠዋለሁ አለኝ። የሚገርማችሁ ከ15 ቀን በኋላ ሟች ነበር። እግዚአብሔር የሞትን አዋጅ ከሱ ላይ ሲገለብጥ ነው ማለት።